አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳት ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በሐይቅ ከተማ የህወሓት ጦር መሳሪያዎች ክምችት መሬት በታች በተሰራ ቤት ከነጠባቂዎቻቸው እንደተገኘ ተሰምቷል። በሌላ በኩል ዛሬ ንጋት ላይ መቀሌ ከተማና አካባቢዋ በተመረጡ የህወሓት ወታደራዊ ስፍራዎች ላይ የአየር ጥቃት ተፈጽሟል። አሸባሪውና ወራሪው የትግራይ ቡድን በወልቃይት እንዲሁም ደግሞ በኤርትራ በኩልም ጦርነት እንደከፈተ እየተሰማ ይገኛል። በሌላ በኩል ጉራ ወርቄ ላይ ምድር ቃጤ ሆናለች። በሌላ በኩል አሸባሪውና ዘራፊው የትግራይ ቡድን በተለይ በትናንትናው ዕለት ወልዲያን ለመያዝ ሙከራ ቢያደርግም ነገር ግን በሀገር መከላከያ ሰራዊት፣ በአማራ ፋኖ እንዲሁም በአማራ ልዩ ኃይልና በአማራ ህዝባዊ ሰራዊት ተቀጥቅጦ ወደኋላ የተመለሰ ቢሆንም እንደገና ተመልሶ በገደመዩ አድርጎ ወርቄን ሰብሮ ለማለፍ ሙከራ እያደረገ እንደሆነ ተሰምቷል። ይህ በእንዲህ እንዳለ በሌላ በኩል በራያ ግንባር ጎብዬና አካባቢው ከንጋት ጀምሮ ውጊያ እንዳለም ተሰምቷል። በተለይ ደግሞ በወርቄ በኩል የሚያደርጉት ሙከራ ግን አሁንም እንዳልቆመ እየተነገረ ይገኛል። በሰቆጣም እንዲሁ በተለይ ደግሞ በዋግሽሞች ምድር ሰቆጣ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር የወራሪ ኃይሉን ሶስት ምሽግ ሰብሮ ወደፊት እየገሰገሰ መሆኑን ለማወቅ ተችሏል። በሌላ በኩል ጎንደር በተለይ ክፉዎች የእምነት ግጭት ለመቀስቀስ የሚሰሩበትን እንዲሁም በተለይ የኦሮሞ ኦነግ ሸኔዎች የጎንደርን ህዝብና በተለይ የወሎን ህዝብ ለማጋጨት የእምነት ግጭት ለመቀስቀስ የሚሰሩበትን ሰበብ ፈልገው በሐሰት የጎንደርን ስም የሚያጠፉትን ጉዳይ በዛሬው ዕለት አባቶች ተነጋግረው በሰላማዊ መንገድ እንደፈቱት እየተነገረ ይገኛል። በተለይ የአማራ የቁርጥ ቀን ልጆች ሰራዊቶቹ በተለይ ሻለቃ ሞገስ ከበዴ በሻለቃ በደምል ያረጋው በጀግናው አርበኛ ምስጋን ደስዬ በወርቄ ጀግኖች በላይ እያሱ መሐመድ ጎብዬ እየተመራ ወልዲያን አላስደፍርም፣ የሚቻለውን ሁሉ እስከ ህይወት መስዋዕትነት እንከፍላለን እያሉ አሁንም እየተዋደቁ ይገኛሉ። የትህነግ አረመኔ ጥግ በተለይ እጅግ በጣም የሚገርም ነው። የትህነግ ወራሪ ወይም የጁንታ ወራሪ ኃይል በቆቦ ዙሪያ ራማ እንደገባ ራማ ኪዳነ ምሕረት በመግባት አንድ ትልቅ የተከበሩ አባትና በተለይ አባ ዮሱፍን እና ሶስት ዲያቆኖችን መረሸኑ እየተነገረ ነው። አሁን በደረስን የመረጃ ምንጮቻችን አማካኝነት ህወሓት ቤት ግራ መጋባትና መተርማመስ በዝቷል። የአየር ኃይላችን መጥቶ ዶግ አመድ ያደረጋት አውሮፕላን የህወሓትን ቀንደኛ አመራሮች ጭና ነበር። ታዲያ አየር ኃይል የጋየችው plane ውስጥም ከነበሩት መካከል አንዱን የፍስሐ ማንጁስን ህይወት ነጥቃለች። በዚህም የተነሳ ታዲያም ትግራይ ውስጥ መሳሪያ ጭና ስትገባ የተመታቸው አውሮፕላን በተለይ በትናንትናው ዕለት ጌታቸው ረዳ እጅግ በማዘንና በተለይ መንግስትን በማማረር ሲናገር ነበር። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ሐይቅ ከተማ የህወሓት ጦር መሳሪያዎች ክምችት መሬት በታች በተሰራ ቤት ከነጠባቂዎቹ ተገኘ። አሸባሪውና ዘራፊው የትግራይ ቡድን በባለፈው ወረራም በተለይ የመንግስት ኃይሎች ጥቃት ላይ በደረሰበትም በሽሽት ላይ እንደነበረ በሐይቅ ከተማ ጉድጓድ ቆፍሮ በጠባቂዎቹ እያስጠበቀ በርካታ የጦር መሳሪያዎችን አስቀምጦ እንደነበር ታውቋል። በተለይም በባንዳዎቹ ሲያስጠብቅ የከረመ ቢሆንም እስካሁን ድረስ ጥቆማ ሳይሰጡ ቆይተውም አሁን በተገኘ አሰሳና በጥቆማ ታዲያም ከነጠባቂዎቹ መሳሪያውን ተገኝቶበታል። ይህ በእንዲህ እንዳለም በዛሬ ንጋት መቀሌ ከተማና አካባቢዋ በተመረጡ የህወሓት ወታደራዊ ስፍራዎች ላይ አየር ጥቃት መፈጸሙ ተሰምቷል። ታዲያ አሸባሪው የህወሓት ቡድን እንደለመደው የውሸት ቅጽበቱን እየተናገረ ነው። በመቀሌ ከተማም ንጹሐን በአየር ኃይል ተደብድበዋል፣ ህፃናት ተገለዋል በማለት መንግስትን እየከሰሰ ይገኛል። ይህ በእንዲህ እንዳለ ታዲያ በትናንትናው ዕለት ወልዲያን ለመያዝ አሰፍስፎ የመጣው አሸባሪውና ዘራፊው የትግራይ ቡድን አልሳካለት በማለቱና በአማራ ልዩ ኃይል በመከላከያ ሰራዊትና በአማራ ህዝባዊ ሰራዊት ተቀጥቅጦ የተመለሰው ወራሪ በዚህ ሰዓትም ድጋሚ ወልዲያን ለመያዝ በገደመዩም አድርጎ ወርቄን ሰብሮ በሐራ በኩል ለመግባት ሰራዊትን ይዞ በገደመዩ በኩል እያለፈ እንደሆነ ተነግሯል። በተለይ ጀግኔዎቹ የወርቄዎቹና መከላከያው ቦታውን ይዘው እየጠበቁም እንደሆነና እንዲሁም ለአስጨራሽ ውጊያ ላይ እንደሆኑ ለማወቅ ተችሏል። ይህ በእንዲህ እንዳለ ታዲያም ወያኔ በዚህ ብቻ አላበቃም። ወያኔም አሸባሪው የህወሓት ቡድን በወልቃይት በኩል ሌላ ግንባር መክፈቱም እየተሰማ ነው። በተለይ ብዛት ያለው የወያኔ ጀሌ በወልቃይት በኩል ተኩስ ከፍቷል። ጎንደሮች ከሀገር መከላከያ ሰራዊት ጋር በመሆን እየተፋለሙ ነው። በተለይ በራያ ግንባር ጎብዬና አካባቢው ከንጋት ጀምሮ ውጊያ እንዳለም ታውቋል። በወርቄ በኩል የሚያደርጉት ሙከራ ግን አሁንም እንዳልተቆመ እየተሰማ ነው። በተለይ ጥምር ጦሩ በአስተማማኝ ሁኔታ በቂ የመከላከያ ኃይልና የማጥቃት እርምጃዎችን እየወሰደ እንደሚገኝ ከመረጃ ምንጭ ለመረዳት ተችሏል። ወልዲያና አካባቢዋ ማህበረሰቡ ዛሬም ለጥምር ጦሩ እገዛውን አጠናክሮ ቀጥሏል። በተለይ አስተዳደሮች መፍጠንም ይኖርባቸዋል። በሌላ በኩልም በተለይ የአማራ ክልል ሰርጎ ገቦችንና ስርዓት አልበኞችን በመከላከል በተለይ አሸባሪውን የህወሓት ቡድን ደጋፊዎችና አስተኳሾችን ጭምርም ለመግታት ከአማራ ክልል ሰላምና መረጋጋት በአስተማማኝ ሁኔታ ለማስቀጠል የሰዓት እላፊ ገደብ የተለያዩ ከተሞች ላይ ጥሏል። አንደኛ ወልዲያ ከተማ ለሰው ከምሽቱ 12 ሰዓት እስከ ንጋቱ 1 ሰዓት፣ ለተሽከርካሪ እስከ ምሽቱ 12 ሰዓት ጀምሮ መንቀሳቀስ ክልክል እንደሆነ አስታውቋል። ሁለተኛ ሰቆጣ ከተማ ለሰው ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት፣ ለተሽከርካሪ ደግሞ ከምሽቱ 12 ሰዓት እስከ ንጋቱ 12 ሰዓት ክልክል ነው። ለተፈናቃይ ከካምፕ ውጭ መንቀሳቀስ ሙሉ በሙሉ ክልክል እንደሆነ አጽድቋል። በሌላ በኩል ሐይቅ ከተማ ለሰው ከምሽቱ 2 ሰዓት በኋላ፣ ለተሽከርካሪ ከምሽቱ 12 ሰዓት ጀምሮ፣ መጠጥ ቤቶች ከምሽቱ 2 ሰዓት ጀምሮ እየተከለከለ እንደሆነ አስታውቋል። በሌላ በኩል ኩታበር ከተማ ተሽከርካሪ ከምሽቱ 12 ሰዓት ጀምሮ፣ መጠጥ ቤቶች ከምሽቱ 2 ሰዓት ጀምሮ፣ ሰው ደግሞ ከ2 ሰዓት ጀምሮ መንቀሳቀስ እንደማይቻል አስታውቋል። ደሴ ከተማ ደግሞ ለከተማው ነዋሪ ከምሽቱ 2 ሰዓት ጀምሮ፣ ለምግብና መጠጥ ቤቶች ከምሽቱ 1 ሰዓት ጀምሮ፣ ለማንኛውም እንግዳም ከምሽቱ 1 ሰዓት ጀምሮ፣ ለታክሲ ከምሽቱ 2 ሰዓት ጀምሮ፣ ለባጃጅ ከምሽቱ 1 ሰዓት ጀምሮ በዚህ ቦታ መንቀሳቀስ ክልክል እንደሆነ አስታውቋል። በሌላ በኩል ኮምቦልቻ ከተማም ሰውም ታክሲዎችም ከቀኑ 11 ሰዓት ጀምሮም መንቀሳቀስ ክልክል እንደሆነም ተነግሯል። በሌላ በኩል መቅደላም ሰው ከምሽቱ 2 ሰዓት እስከ ጠዋቱ 12 ሰዓት ድረስ፣ ተሽከርካሪ ከምሽቱ 12 ሰዓት እስከ ጠዋቱ 12 ሰዓት ድረስ፣ ለምግብና መጠጥ ቤቶችም ከምሽቱ 2 ሰዓት በኋላ እንደማይንቀሳቀስ አስታውቋል። ደብረ ብርሃን ለተሽከርካሪ ከምሽቱ 2 ሰዓት በኋላ፣ ለምግብና መጠጥ ቤቶች ከምሽቱ 2 ሰዓት በኋላ፣ ለተፈናቃይ ከምሽቱ 12 ሰዓት ጀምሮ ወደ ከተማዋም ሆነ ወደ ጣቢያው መግባት ክልክል ነው ብለዋል። በሌላ በኩል ደባርቅ ከተማ ለባጃጅ ከምሽቱ 1 ሰዓት በኋላ፣ ለተፈናቃይ ከምሽቱ 12 ሰዓት በኋላ ወደ ከተማዋም ሆነ ወደ ጣቢያው መግባት ክልክል እንደሆነ አጽድቀዋል። ወልቃይት ጠገዴ ሴቲት ሁመራ ደግሞ ለተሽከርካሪ ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት፣ እርሻ እርባታም እንዲሁም ላላቸው አልሚዎች ደግሞ ከጠዋቱ 12 ሰዓት እስከ ቀኑ 12 ሰዓት ማንኛውም የሰው እንቅስቃሴ እስከ ምሽቱ 3 ሰዓት ድረስ መሆን አለበት። ከዚህ በኋላም ማንም ሰው መንቀሳቀስ እንደማይቻል አጽድቀዋል። ላሊበላ ከተማ ለሰው ከምሽቱም 1 ሰዓት እስከ ንጋቱ 12 ሰዓት ወደ ከተማ መግባትም ሆነ መውጣትም አይቻልም። ማንኛውም ተሽከርካሪ ከምሽቱ 1 ሰዓት በኋላ እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ አይቻልም። ዳባት ከተማም ለሰው ከምሽቱ 2 ሰዓት ጀምሮም በተለይ እንቅስቃሴ እንዳያደርግ ውሳኔ አሳልፏል። ማንኛውም መጠጥ ቤቶችና ምግብ ቤቶች ከምሽቱ 2 ሰዓት በኋላ አገልግሎት እንዳይሰጡ ተከልክሏል። በከተማው ማንኛውም ተሽከርካሪ ባጃጅን ጨምሮ ከምሽቱ 12 ሰዓት በኋላና ጠዋት ከ12 ሰዓት በፊት ምንም አይነት እንቅስቃሴ እንዳያደርጉ በጥብቅ እየተከለከለ ነው ተብሏል። ይህንን እርምጃ ተላልፎ የተገኘ ማንኛውም ግለሰብ እርምጃ እንደሚወሰድበትና በተለይም የህወሓት ተላላኪ እንደሆነ ግምት ውስጥ በማስገባት በተለይ የጸጥታ ኃይሎች እርምጃ ሊወስዱ ስለሚችሉ ህብረተሰቡ ከዚህ ድርጊቱ እንዲቆጠብም አሳስበዋል። ታዲያ በአማራ ክልል በተለያዩ ከተሞችና አካባቢዎች ጦርነት የከፈተው የህወሓት ጀሌ በተለይ በዛሬው ዕለትም በሰቆጣ ከተማ በዋግሽሞች ምድር ሰቆጣ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር የወራሪ ኃይሉን ሶስት ምሽግ ሰብሮ ወደፊት እየገሰገሰ መሆኑ ታውቋል። በተለይ ራሱ ተኩሶ መቱኝ እያለ እንደሆነም እየተነገረ ነው። በተለይ አሸባሪውና ዘራፊው የትግራይ ቡድን መጥቶ ተኩሶ ከመጣህማ ብለው በሚገባው ሲያናግሩት ፍርስራሱ እየወጣ እንዳለም በስፍራው የሚገኝ የመረጃ ምንጫችን ጠቁሞናል። ራያ፣ ወልቃይት፣ ሰቆጣ ሶስቱም ግንባር ራሱ የህወሓት ወራሪ አስጀምሯል። መጨረሻው ቦሌ ወይስ መቀሌ የሚለውን አብረን የምናይ ይሆናል። ይህ በእንዲህ እንዳለ ደግሞ እጅግ የሚገርመው በተለይ አሸባሪው የህወሓት ቡድን ታክቲኮችን እየተጠቀመም በወሎና በወልቃይት ጉዳይ አሁንም አነጋጋሪ የሆኑ መረጃዎችን እያወጣ ነው። በተለይ ለዚህ ጠቅመው ዘንድ ታዲያም የጎንደርን ህዝብና እንዲሁም የወሎን ህዝብ ለማናከስና በተለይ እርስ በራሳቸው እንዲጋደሉና እንዲጫረሱና ሆድና ጀርባ እንዲሆኑ ሲሰራ ሰንብተዋል። ለዚህ ዋነኛ ተዋናዩ ደግሞ የኦነግ ሸኔ ነው። በተለይ የኦነግ ሸኔ ሰራዊቶችንና ኦነግ ሸኔን የሚደግፉ የኦሮሞ ማህበረሰቦች ታዲያም ጎንደርና ወሎን ለማቃቀር ሙከራ ያደርጋሉ። ክፉዎች የእምነት ግጭትን ለመቀስቀስ የሚሰሩበትን ሰበብ ታዲያ ፈልገው በሐሰት የጎንደርን ስም የሚያጠፉትን ጉዳይ በዛሬው ዕለት አባቶች ተነጋግረው እንደፈቱትም ምንጮቻችን አረጋግጠዋል። በሌላ በኩል የወሎ ፋኖ ሰራዊትና አመራር ወልዲያን አላስነካም ብለው እየተፋለሙ ነው። ሰራዊታችን ከተከበረው የአማራ ልዩ ኃይልና ከጀግናው የሀገር መከላከያ ሰራዊት ጋር በመሆን አይናችን ወልዲያችን አላስደፍርም በማለት ተጋድሎውን ሲያደርግ ውሏል። አሁንም በማድረግ ላይ ይገኛል። በተለይ የወሎ ጀግናዎቹም በተለይ አመራሮች ሻለቃ ሞገስ ከበደ በሻለቃ በደምል ያራጋው በጀግናው አርበኛ ምስጋን ደስዬም በእነዚህ ባለሽርጣሞቹ በወርቅ ጀግኖች በበላይ እያሱ መሐመድ ጎብዬ እየተመራም ወልዲያን አላስደፍራትም፣ የሚቻለውን ሁሉ እስከ ህይወት መስዋዕትነት ከፍሎ እንታደጋታለን በማለትም የወሎ ፋኖ በአሁኑ ሰዓት በወርቄም ቂልጡ ባለውሃም በጎብዬ በኩል በሶስት ግንባሮች ተሰልፈው እየተፋለሙ ይገኛሉ። የወሎ ፋኖ ለመላው የሀገራችን ህዝቦች የሚከተሉትን መልእክቶችንም አስተላልፈዋል። በተለይ ህዝባችን በስንቅ፣ በሞራል፣ በጉልበትም ከጎናችን እንዲቆም፣ መላው ህዝባችን በተረጋጋ መንፈስ አካባቢውን በንቃት እንዲጠብቅም እናሳስባለን ሲሉ መረጃውን አድርሰዋል። በተለይም በጀመደዮ በተደጋጋሚ እልህ አስጨራሽ ትግል የትህነግ አዋጊ የነበረው ጄኔራል ሀየሎም ካሳይ በጀግናው መከላከያ ሰራዊታችን ተይዞ የገባውን ኃይልም ወደ ህልሙ ወደ ገሃነም ከተላከ በኋላ አዋጊውን ገቢ አድርገውታል። በተለይ የትህነግ አረመኔነት ጥግም እጅግ አነጋጋሪ ነው። የትህነግ ወራሪ ኃይል በቆቦ ዙሪያ ራማ እንደገባም ራማ ኪዳነ ምሕረት በመግባት አንድ ትልቅ የተከበሩ አባት አባ ዩሱፍን እንዲሁም ሶስት ዲያቆናትን ረሽነዋል። እጅግ አነጋጋሪው ይህ ግድያ ታዲያም ጭካኔ የተሞላበት እንደሆነም ተነግሯል። በሌላ መረጃ ደግሞ በተለይ በትናንትናው ዕለት ጌታቸው ረዳም መግለጫ ሲሰጥ ሰምታችሁ ከሆነ ትግራይ ውስጥ መሳሪያ ጭና ስትገባ ስለተመታቸው አውሮፕላን ሲያወራም ከመንግስት በኩል ቦታውን በተመለከተ የተለያየ መረጃ ነው የወጣው የሚለውን ጉዳይ ላይ ብቻ ነበር ያተኮረው። ታዲያ ትናንትና ጌታቸው ረዳ መግለጫ ሲሰጥ በስላቅና በማሾፍ ትልቁን የህወሓትን ኪሳራ ለማለባበስ ሞክሯል። አሁን ላይ ከሁነኛ የመረጃ ምንጮቻችን እንዳገኘነው ከሆነ ህወሓት ቤት ግራ መጋባትና መተረማመስን በዝቷል። አየር ኃይላችን በመቀሌ መጥቶ ዶግ አመድ ያደረጋት አውሮፕላን ውስጥ የህወሓትን ቀንደኛ አመራሮች ጭና ነበር። አየር ላይ የጋየችው plane ውስጥ ከነበሩት መካከልም አንዱም ፍስሐ ማንጁስ ነው። በተለይ ህወሓትን ያንገበገባቸው ከመሳሪያውም ከምኑም በላይ የአመራሮቻቸው መገደል ነበር። ጌታቸው ረዳ ጨው እንደረገጠ ጠንዝሎ የዋለው ታዲያም ለዚሁ ነበር። በእርግጥም ሌሎችም የህወሓት ከፍተኛ አመራሮች በተመታቸው plane ውስጥ እንደነበሩም ተጠቁሟል። እዚህ ጋም ማወቅ ያለብን ጉዳይ በተለይ አሸባሪው የህወሓት ቡድን ወደ መቀሌ የተላከችው አውሮፕላን መሳሪያ ጭና እንደነበርና ከፍተኛ የህወሓትን አመራሮች ጭናም እንደነበረ ተነግሯል። ክቡራት አድማጮች ያስኩላቸው አጫጭር መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት ዑመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱም።